አይ፣ እኔ ለምን እደፋለሁ? ምናልባት ደንግጬ ልደፋ እችላለሁ። እንደዛ አይነት incident ኦች ሊኖሩ ይችላሉ። ሰዎች ደንግጠው ሊደፉ ይችላሉ። ቤትም ሲቃጠል ሰዎች ይደፋሉ። ኧረ እባካችሁ እሳቱን አጥፉልኝ ብለው ፖሊስ እግር ላይ ሊደፉ ይችላሉ። ወይ ልጅ whatever በድንጋጤ ሰው እሱ ከመስገድ ጋር የሚገናኝ አይደለም ነው።
አዎ፣ ግን ለምሳሌ ሰው በሰው እግር ስር በጉልበት ውስጥ ትደፋለህ ወይ? እንደዛ ትቀበሉ ይሆናል?
አይ፣ እኛ አንደፋም። ተደፉ ስለማይል አንደፋም። ለምን እንደፋለን? ድፎ ነው የምንደፋው እኛ።
አይ ማለት ልዩነት okay፣ አሁን አንተ ልዩነቱ እንጂ መደፋትም ቢሆን ራሱ አትቀበለውም ማለት ነው። መደፋቱን ራሱ አትቀበለውም ማለት ነው።
አይ፣ እኔ ተደፉ ስለማይባል ስለማይል መጽሐፍ ቅዱስ እኔ አልደፋም። ግን
እዚህ ጋር እኮ ይላል እኮ፣ ተደፋ ይላል እኮ አይደል? በጳውሎስና በሲላስ አዎ፣ በጳውሎስና በሲላስ እግር ስር ይላል።
ተደፋች ይላል እኮ። አይ እሱ አዎ እኮ ተደፋ ይላል። ደንግጦ ተደፋ በእግራቸው ስር ነው የሚለው እንጂ ሰገደ አይልም ለነሱ።
ደንግጦ የሚል ያለ አይመስለኝም ማለት ነው።
ደንግጧል። አይ፣ ደንግጦ ነው ከእሳቸው ደንግጦ ሳይሆን የሚለው መጽሐፍ scripture ኡ እንደምታውቀው ሊያጠፋ ሁሉ ነበር እኮ ራሱን፣ በቃ አመለጡ ሁሉም ብሎ ሐዋርያት ስራ 16 ላይ ያለው በቃ እስር ቤቱ ባዶ ቀረ ተብሎ consequence ኡን ያውቀዋል። ከዛ በኋላ እሱ ስቅላት ነው የሚጠብቀው እስረኛ ካመለጠ። ራሱን ሊያጠፋ ሲል ነው እንዳታጠፋ አላመለጥንም ያሉት። ስለዚህ ድንጋጤ ውስጥ ነው ያለው ሰውየው። ምንም
እዛ ቦታ ላይ ተደፋ የሚለው ቃል prostrate አደረገ ተብሎ መተርጎም እንደሚችል ታውቃለህ? ግን
ሰገደ ብሎ ይተረጎማል እያልከኝ ነው?
የግሪኩ ቃል እዛ ቦታ ላይ ያለው ተደፋ፣ በፊት ለፊታቸው ተደፋ የሚለው ቃል prostrate አደረጉ ተብሎ መተርጎም ይችላል። ታውቃለህ አይደል?
አይ፣ ይችላል ሳይሆን ምን ተብሎ ራሱ ቃሉ ምን ተብሎ ተተረጎመ?
እዛው እንትን ቃሉ ማለት ቃሉ prostrate አደረገ ማለትም ነው።
እሱ ነው።
ታውቃለህ?
አይ፣ አሁን ቃሉ ምን ተጠቀመ ነው። አሁን ቃል ላይ ቃል እየተረጎምን አይደለም። ሌባ ማለት ምን ማለት ነው የሚለውን ይዘን ከዛ በኋላ ምን ማለት ነውን ይዘን ደግሞ ሌላ ትርጉም አይደለም የምንሰጠው። ራሱ ቃሉን ነው የምንተረጉመው። መጽሐፍ ቅዱስ ለዛ መደፋት ለሚለው የሰጠው የግሪክ ቃል ምንድን ነው?
ቃሉ እኮ ነው። ቃሉ እኮ ተደፋ የሚባለው ቃል prostrate
መጽሐፍ ቅዱስ የተጠቀመበትን ቃል መደፋት የሚለውን የተጠቀመበትን ቃል
prostrate አደረገም ተብሎ መተርጎም ይችላል ነው የምልህ።
አይ፣ ይችላል ሳይሆን ተተርጉሟል ወይ? እንዴት ተተርጉሟል? ግሪኩ ምንድን ብሎ ነው የተረጎመው? እሱን ነው ቀጥታ የተረጎመው።
አዎ። እዛ ቦታ ላይማ he fell down ተብሎ ተተርጉሟል።
በቃ ስለዚህ
በ he fell down ቦታ ላይ ያ የግሪኩ ቃል prostrate አደረገም ተብሎ መተርጎም ይችላል እያልኩ እኮ ነው።
እኔ እኮ እሱን አንተ ነህ የምተረጉመው ወይስ መጽሐፍ ቅዱስ?
No, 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 ተቀምጧል እዛው።
ቆይ ቆይ የግሪክ ግሪክ
የግሪኩ እኮ ነው የምልህ። Bible Hub ላይ ይሄ ቃል ይሄኛው የግሪኩ ቃል prostrate ማድረግ ተብሎ ተቀምጧል እኮ እዛው ላይ Bible Hub ላይ።
ግሪኩ ቃል አሁን እኔ እኮ ግሪኩን Bible Hub ን ቀጥታ ግሪኩ ቃል የተጠቀመውን ነው አምጥቼ እያሳየሁ ያለሁት። እዛ ላይ ገብተን ማየት እንችላለን። እሱ በእንደዚህም ደግሞ መተርጎም ይችላል፣ በእንደዚህም ብለህ መሄድ አትችልም ነው እኔ እያልኩ ያለሁት። ለምን መጽሐፍ ቅዱስ የተናገረውን ቃል ራሱን ይሄ ማለት ነው ብሎ Strong number ኡ 4363 ካመጣልህ ይሄን ብቻ ነው መጠቀም የምትችለው።
No, እሱ እኮ የግሪክ ቃል ነው አይደለም? እሱ የግሪክ ቃል ነው።
ትክክል፣ ግሪክ ነው።
የግሪኩ ቃል በእንግሊዝኛ እየተተረጎመልን ነው ያለው አይደል? የግሪኩ ቃል። ስለዚህ አንዱ option አንደኛው option፣ ቆይ አንድ ጊዜ እንዴ፣ አንዱ option ከዚህ ከትርጉሙ ከግሪኩ ቃል አንዱ option ወደ እንግሊዝኛ ሲመጣ አንዱ option ማን ነው?
እንዴ ከግሪክ ወደ እንግሊዝኛ ለምን ትተረጉማለህ? እንደሱ
ይቅርታ ትልቁ ለስ አንዱ option prostrate ማድረግ ነው፣ መስገድ ማለት ነው። መስገድ ነው በእንግሊዝኛው።
እኔ ደግሞ እያልኩ ያለሁት ምንድን ነው አዳምዬ? Third person ብሎ እዛ ጋር ይተረጉመዋል። So እንግሊዝኛውን አንተ አይደለም የምትመርጠው፣ እሱ ራሱ ማለት ነው። እሱ ነው የሚመርጠው። So አሁን እኔ እያልኩ ያለሁት ምንድን ነው፣ ካላግባባን አማርኛው ወደ እንግሊዝኛው፣ እንግሊዝኛው ካላግባባን በቃ ግሪክ ከሆነ ግሪክ ላይ፣ ዕብራይስጥ ከሆነ ዕብራይስጥ ላይ እንሄድና የመጨረሻ ውሳኔውን የሚሰጠው እሱ ነው ነው የኔ argument።
እንግሊዝኛው እኮ fell down ራሱ የሚለው እኮ perfect word እኮ ነው fell down። ግን እሱን ስላልተቀበልከው ሌላኛው ደግሞ ሌላኛው ከጎኑ ያለው ሌላ ቃል አለ። ሌላኛው ቃል ደግሞ prostrate ማድረግ ብለው ደግሞ በቀጥታ አስቀመጠው። Fell down ማለት በሰው ፊት ለፊት የምታደርገውን ነገር እየነገረ ነው።
እኮ መስገድ ማለት ነው አዳም።
Technical የሆነውን ቃል የነገረ እሱን አልቀበለው ካልክ ደግሞ prostrate ማድረግ ብሎ ደግሞ አስቀምጦልሃል።
መስገድ ማለት ነው። Fell down ማለት መስገድ ነው አዳምዬ።
በፊቱ ላይ መደፋት ማለት ነው። መደፋት ማለት ደግሞ መስገድ ማለት እኮ ነው። ሌላ ነገር
አይደለም። ላሳይህ፣ አሁን እንዳንከራከር አድርገን ክርክራችንን እንድንቋጨው አንድ ጥቅስ ላምጣና እንዝጋ ክርክራችንን።
Fell down ይላል። Prostrate
እኮ አሁን የምትለው እኔና አንተን ክርክራችንን የሚዘጋልን ጥቅስ ላምጣ፣ ደግመን እንዳንከራከር የሚያደርግ።
እንደፈለክ ሌላ ጥቅስም አለኝ ብለህ የምታሳይ ከሆነ ምንም እኛ እኮ ምንም ችግር የለብንም። ግን ያው ያው ዞሮ ዞሮ
በቃ No, አንድ ጥቅስ አመጣና ከዛ በኋላ ክርክራችን ይቆማል። እኔ እናንተ ክርክር ከዛ በኋላ ይቆማል። ትላንትም አላነሳሁትም ያው ስለወጣ ናትዬ ማለት ነው። እሺ፣ አንድ ጥቅስ ላምጣና I think እዛ ላይ እንጨርሳለን።
እሺ።
ትክክል።
መምህር በረከት መግባት ከፈለጉ መግባት ይችላሉ። ይቅርታ እኔ እንትን ስለሆንኩኝ በጣም ይቅርታ። እርስዎም እንትን ማለት ከፈለጉ
እሺ፣ መጽሐፍ ቅዱስ አለ አዳምዬ? ሁልጊዜ የምንከራከርበት ዮሐንስ ራእይ 22:8ን አውጣልኝ።
22:8፣ okay፣ እሺ።
ዮሐንስ ራእይ 22:8 እኔ ላንብበው።
ምን ላይ ከግሪኩ ላይ ነው የማወጣው ወይስ ምን?
ከፈለግ ግሪኩን አውጥተህ ማየት እንትን ማለት ትችላለህ። እኔ አማርኛውን ነው ያልኩህ። ከዛ ቀጥሎ ወደኋላ መሄድ እንችላለን። ይኸውልህ አሁን የኔ ክርክር እዚህ ጋር መቋጫ ያገኛል ማለት ነው። ምን ይላል ዮሐንስ ራእይ 22 ላይ? ይህንም ያየሁትና የሰማሁት እኔ ዮሐንስ ነኝ። በሰማሁና ባየሁም ጊዜ ይህን ባሳየኝ በመልአኩ እግር ፊት እሰግድ ዘንድ ተደፋሁ አለ። አልሰገደም፣ ተደፋ። በእግሩ ፊት ተደፍቷል፣ ግን አልሰገደም። እሰግድ ዘንድ ተደፋሁ አለ። አልሰገደም ገና። ከዛስ እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር ከወንድሞችህም ከነቢያትም ጋር የዚህን መጽሐፍ ከሚጠብቁ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለኝ ይላል። አየህ፣ እዚህ ጋር አሁን ተደፍቷል ዮሐንስ፣ ግን አልሰገደም። በመልአኩ እግር ፊት እሰግድ ዘንድ ተደፋሁ አለ። መልአኩ ደግሞ ተጠንቀቅ፣ እኔ ከአንተ ጋር ከወንድሞች ከነቢያት ጋር የዚህን መጽሐፍ ከሚጠብቁ ጋር ባሪያ ነኝ፣ ለእግዚአብሔር ስገድ አለኝ ይላል እና አልሰገደም እዚህ ጋር።
አልሰገደም ነው የምትለው እዚህ ቦታ?
አልሰገደም፣ አልሰገደም።
ቆይ አንድ ጊዜ ከይቅርታ ጋር።
እሺ፣ አውጣው፣ አውጣውና ይኸውና ከዛ challenge አድርገኝ።
ማለት በእንግሊዝኛው የተለያየ ተብሎ ነው የተተረጎመው። ለምሳሌ "I fell down to worship" የሚል አለ። I fell down to worship, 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 I fell down። በእንግሊዝኛው በቀጥታ worship ብለው ነው ያስቀመጡ። Fell down, I fell down to worship, I fell down to worship።
እንግሊዝኛውም እኮ ምንም ልዩነት የለውም።
ቁጥር 8 ነዋል። ቁጥር 8።
ልሰግድ ዘንድ አልሰገደም እኮ፣ ልሰግድ ተደፋው ነው እንግሊዝኛው። To worship ነው፣ ሊሰግድለት worship ን የሚጠቀመው ታውቃለህ። ስግደትን በ worship ብሎ ነው የሚፈታው እንግሊዝኛው። ሊሰግድ ተደፋ፣ ግን መልአኩ እንዳታደርግ ተጠንቀቅ አለው እና አስቆመው። አልሰገደለትም። ተደፍቷል፣ ግን አልሰገደለትም።
እኔ እንጃ፣ I don't know። እዚህ ቦታ ላይ አልታየኝም የምትለው ነገር እኔ አልታየኝም።
Okay፣ በትልቁ ብታደርገኝ ጥሩ ነው። አንድ ጊዜ።
አዎ፣
ምን ሊያደርግ ነው የተደፋው ኤፍሬም እዚህ ጋር?
እሺ ኢዮብ እየገባህ ሊሰግድ ተደፋ።
ሊሰግድ ተደፋ።
አዎ።
Worship የሚለውን እዚህ ጋር እስቲ ያስገባውና አስረዳኝ። እሺ።
To worship ማለት ሊሰግድ ማለት ነው። ግልጽ አይደለም እንዴ? To worship ማለት እኮ ሊሰግድ ማለት ነው። Worship ስግደት ነው። ሰው ሊሰግድ
አዳምሻ ቅድም ያልኩ ነገር ነው። እሺ፣ thank you, thank you ኤፍሬም፣ አመሰግናለሁ።
እሺ።
Okay, I don't know፣ point ን ብታስቀምጠው ደስ ይለኛል። አሁን አገናኘው።
እሺ፣ point ኤን ላስቀምጥ። እሺ፣ point ኤን ላስቀምጥ። እዚህ ጋር የመጣሁበት ቅድም እንዳየነው መስገድና መደፋት የሚለው በእግር ስር መደፋት መስገድ አይደለም ነው የኔ ቋንቋ፣ የኔ argument። አንደኛ Strong number ኡም የተለየ ነው፣ ቃላቱም የተለየ ነው፣ ፍቺውም የተለየ ነው። መስገድና መደፋት የሚለው እሱን ኢየሱስ ላይ ራሱ ላይ ኢየሱስ ላይ ማርቆስ 5 ላይ አይተነዋል። ማርቆስ 5:6 እና ማርቆስ 5:33 ይመስለኛል ሁለቱ ላይ ልዩነቱን አይተናል። ተደፋች ይላል፣ ያኛው ደግሞ ሰገደለት ይላል። ሁለቱ ቋንቋ የተለያየ ነው። እዚህ ጋር ደግሞ የመጣሁት ለምንድን ነው? ያንን ክርክር የሚቋጨው ክፍል ዮሐንስ ራእይ 22:8 ላይ እሰግድ ዘንድ በእግሩ ስር ተደፋው ይላል። አልሰገደም ገና፣ ዮሐንስ ሊሰግድ ነው። ሊሰግድ ሲደፋ በእግሩ ስር እንዳታደርገው ነው ያለው። እንዳታደርገው ተጠንቀቅ፣ እንዳታደርግ ተጠንቀቅ፣ ከአንተ ጋር ከወንድሞችም ከነቢያት ጋር የዚህን መጽሐፍ ከሚጠብቁ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለኝ ነው። መልአኩ እንዳታደርግ ብሎ አስጠንቅቆ እንዳይሰግድ አደረገው ነው።
ስለዚህ ሁለቱም
እሺ ሰላም ኤፍሬም።
ወይ መምህር በረከት፣ እሺ go ahead።
ስለዚህ አሁን በአንተ argument፣ አሁን ባመጣው argument መሰረት እዚህ ጥቅስ ላይ የተደፋ ዮሐንስ ለመስገድ ነበር አይደል?
ትክክል፣ ለመስገድ ነበር።
ስለዚህ ሰዎች የሚደፉበት፣ በአንድ አካል ፊት የሚደፉበት አንዱ ዓላማ ለአምልኮ ነው ማለት ነው አይደል?
አይ፣ እንደዛ ማለት አንችልም። እዚህ ጋር ሰዎች የሚደፉት
At least እዚህ ላይ ነው አይደል?
እዚህ ላይ ለመስገድ ነበረ።
ዮሐንስ ስለዚህ ሌላ ቦታ ላይ specifically ለአምልኮ አይደለም ተብሎ እስካልተነገረ ድረስ ለአምልኮ አይደለም እንዴት ትላለህ?
አዎ።
አሁን ለምሳሌ ዮሐንስ የተደፋበት ዓላማ እሱ ነግሮን ነው። እሰግድ ምንድን ነው እሰግድ ዘንድ ብሎ intention ኑን ነግሮናል ዮሐንስ። በዚህ በግልጽ አወቅን። ሌላ ቦታ ላይ ሰዎች በክርስቶስ ፊት ተደፉ ተብሎ በወንጌል የተገለጠው ለአምልኮ worship ለማድረግ እንዳልሆነ እስካልተነገረ ድረስ no ለአምልኮ አይደለም እንዴት ትላለህ? ምን ምክንያት አለህ?
እሺ መምህር በረከት፣ አይ መልሱን እርስዎ ራሱ መልሰውታል። እስካልተነገረ ድረስ ያሉት አልተነገረም። እዚህ ጋር ተነገረን፣ ሊሰግድ እንደሆነ ተነገረን። በሌላ ክፍል ላይ ግን ሊሰግዱ እንደሆነ አልተነገረንም። ዝም ብሎ ተደፉ ነው የሚለው።
ስለዚህ አልተነገረም ማለት አይደለም ማለት ነው።
Of course ቢሆንማ ይነገረን ነበረ።
ኦ እንደዛ ነው። ይህ እኮ an argument from silence ነው።
No, argument from silence ማ የኔ ነው እንዴ? የኔማ አይደለም። የኔ እኮ የተጻፈውን እኮ እንዴት የኔ argument from silence ሊሆን ይችላል? እኔ የተጻፈው ላይ ነው stick ያደረገው።
ሰዎች ከሚሰግዱበት ዓላማ አንዱ ማለት ከሰው ፊት እግሩ ስር ከሚወድቁበት ዓላማ አንዱ አምልኮ ነው አይደለ? እዚህ ላይ እንዳየ ነው።
እኮ አሁን ተደፉ የሚለው አሁን የኔ argument ምንድን ነው? አሁን ለምሳሌ ኢየሱስ እግር ላይ መታ ተደፋች ይላል።
አሁን አንተ ያመጣው ጥቅስ ኤፍሬም ሰዎች ከአንድ አካል ፊት የሚደፉበት አንዱ ዓላማ፣ አንዱ intention አምልኮ እንደሆነ የሚያሳይ ጥቅስ ነው ያመጣው።
በኢየሱስ አይ አይደለም፣ አይደለም። ያመጣሁት እኔ እዚህ ጋር ያመጣሁት ጥቅስ ሰዎች ለመስገድ ሲሉ ነው የሚደፉት የሚል ሀሳብ የለውም እዚህ ክፍል ላይ። ዮሐንስ
አሰግድ ዘንድ ተደፉ አይደል የሚል?
አዎ ዮሐንስ ነው። ዮሐንስ ሊሰግድ ተደፋ። ሌላ ክፍል ላይ ደግሞ ሰዎች ላይሰግዱ የተደፉ ሰዎች አሉ።
ስለዚህ ከዮሐንስ የምንወስደው ኤፍሬም አንድ ሰው የሚደፋበት አንዱ ዓላማ ለመስገድ ነው ማለት ነው አይደል?
አይደለም።
እንዴት?
ከዮሐንስ እሱን ልንማር አንችል። ልንማር የምንችለው ከዮሐንስ ያገኘነው ምንድን ነው? ከዮሐንስ ያገኘነው እሱ ለመስገድ ነው በእግሩ ስር የተደፋው እንጂ ሰዎች በሰዎች እግር ላይ የሚደፉት ለመስገድ ነው የሚል እንትን argument ልንሰራ አንችልም። ምክንያቱም ሌላ ቦታ ላይ ሰዎች ሊሰግዱ ሳይሆን ላይሰግዱ የተደፉ ሰዎች አሉ። ያልሰገዱ ተደፍተው ብቻ ሳይሰግዱ የቀሩ አሉ።
እሺ ለምሳሌ ማርቆስ 5:37 ላይ እንሂድ።
5:37፣ እሺ፣ የቅድሙ ያነሳሁት እንትን ማለት ነው። እሺ 5:37።
አንዴ መምህር በረከት ይቅርታ፣ በጣም ከይቅርታ ጋር ማለት ነው። እዚሁ ዮሐንስ ራእይ ላይ ምዕራፍ 3 ቁጥር 9ን ደግሞ ቢያስረዳን ሌላ መጽሐፍ ከመሄዳችን በፊት በጣም
አንድ ጊዜ እሺ።
የአንተም ከመሄዱ በፊት ግን እኔም እንትን የግሪኩ ቃል ምን ነበረ?
ከይቅርታ ጋር።
ከይቅርታ ጋር እሱን ነበር ልታሳይ የመጣው እና በጣም አበዛንብህ ኤፍዬ፣ በጣም ይቅርታ። የግሪኩ ቃል ምን ሆነ ነበር ያልከው? ከይቅርታ እዛ ቦታ ላይ ሳቀይረው።
የትኛውን አዳሜ?
እዚህ አሁን ለምሳሌ ዮሐንስ ሊሰግድ ሲል ምናምን ብለህ ከዛ የግሪኩ ቃል ይለያል ምናምን ብለህ ነበር እና የግሪኩ ቃል ምን ሆነ ነው እያልከን ያለው?
እሺ፣ አይ የዮሐንስ ራእዩን በግሪኩ አላየንም አዳምዬ።
አዎ እሱ ልታሳየኝ አልነበረም የመጣው ወደዚህ እንዴ?
አይ ግሪኩን አይደለማ ያሳየው፣ ላሳይ የመጣው እዛ ጋር ሊሰግድ እንደተደፋ መስገድና መደፋት የተለያየ መሆኑን ለማሳየት ነው የመጣሁት። ግሪክኛውን አላየሁትም። አሁንም ማየት እንችላለን። ግሪክኛው እኔ ከምለው ሀሳብ በፍጹም ሊወጣ
መስገድና መደፋት መስገዱና የሚል እዛ ቦታ ላይ እኮ ተደፋ ይላል እንጂ እኮ ሌላ ነገር እኮ የለበትም አይደል እንዴ?
No, ሊሰግድ ተደፋ ነው የሚለው። ተደፋ ሳይሆን ሊሰግድ ተደፋ።
No, እዛ ጋር አንደኛው worship ተብሎም ተቀምጧል። ሁለት ነገር ነው።
Worship ስግደቱን ነው worship ስግደት
እኮ ሁለቱን እኮ ነው፣ ሁለቱን ነው ያስቀመጠው አይደለ? ስለዚህ አንደኛውን ይኸውልህ እኛ እያለ ያለ ነው ሁለቱ ተመሳሳይ ቃላቶች ናቸው። ሁለቱ ማለት ነው ሁለቱ ተመሳሳይ ቃላቶች ናቸው።
እንዴ ተመሳሳይ ተመሳሳይ ቃልማ እንዳልሆነ እኮ Strong number ኡን አውጥተን እኮ አየን።
ቆይ፣ አንድ ጊዜ ትልቁ ላይ ልሁንና ቆይ ትልቁ ላውጣ።
ይኸውና እኮ ተመሳሳይማ አይደሉም አዳምዬ። ይኸው ሁለቱ እኮ ይኸውና ግሪኩ
ቆይ እሺ፣ ቆይ ትልቁ ቃል ላሳይ። ቆይ ትልቁ ላይ ሊሆንና አንዴ ላሳይ። ቆይ ትልቁ ላይ ይቅርታ፣ እኔ አንተን እኮ ነው አድርገኝ የምልህ።
አሳየኝ። እሱማ ደስ ይለኛል።
አንድ ጊዜ ከይቅርታ ጋር ትልቁ ላይ ሆኜ ላሳይ። እሺ፣ I think ይሄኛው ይሄ የእንትኑ የሐዋርያት ስራ ምዕራፍ 16 ቁጥር 19 ላይ ያለው፣ 29 ላይ ያለው ማለት ነው። ሁለት አምስት ቦታ ላይ ይገኛል ይሄ ቃል ፕሮስኮሚዮን፣ ፕሮሴፔሶን ነው ምናምን፣ ፕሮሶፔሶን እዚህ ጋር ያለው ማለት ነው። ፕሮሶፔሶን የሚለው ሁለቱ አምስት ቦታ ላይ የማርቆስ ወንጌል ምዕራፍ 5 ቁጥር 33፣ ማርቆስ 7 ምናምን እነዚህ አለ። ከዛው ይሄ ቃል ማለት ነው። ይሄ ቃል እዚሁ የግሪኩ እንትን ላይ ሄደህ check አድርገው ግሪኩ ላይ። ከዛው ምን ይላል? Okay፣ ፕሮሶፔሲዮን የሚባለው ነገር አለ ምን ማለት ነው አለ፣ to fall forward ይላል። በፊት ለፊት መውደቅ ማለት ነው። በፊት ለፊት መውደቅ to fall forward። ከዛ to fall down ወደ ታች ደግሞ መውደቅ ማለትም ይሆናል። ራሱ ይሄኛው ቃል ማለት ነው። እንትኑ ካለ ቁጥሩንም ከፈለግ Strong number ኡን ይኸው 4363 to fall down።
እየተከተልኩ ነው።
Okay፣ ከዛው ምን ማለትም ይሆናል? Prostrate oneself before ይላል። Prostrate ማድረግም ነው ራሱ ቃል። በእንግሊዝኛ ምን ማለት ትችላለህ? To fall forward ማለት ትችላለህ። To fall down ማለት ትችላለህ። Prostrate oneself before ማለት ትችላለህ። ራሱ ቃል ማለት ነው። ስለዚህ የዛ ቦታ ላይ የተተረጎመው ቃል prostrate ብለህ መውሰድ ትችላለህ ማለት ነው። እኛ አይደለንም ያለው፣ ይሄ መዝገበ ቃል የተቀመጠ ነው። ለእኛም ቤተክርስቲያን ተብሎ የተዘጋጀ አይደለም ይሄ መዝገበ ቃል። እሺ፣ ኤፊ ቀጥል።
እሺ፣ ግሪክ እንደዚህ Bible Hub ን ስንጠቀም እንዳሁኑ አንተ እንዳልከው አይደለም። እሱኛውን አሁን ግሪክኛውን ካመጣልህ በኋላ፣ ዝርዝር ሀሳቡን ካመጣ በኋላ click አድርገህ እሱን እንግሊዝኛውን ምን ማድረግ እንችላለን ብለህ እንደዛ ከእንግሊዝ ወደ ግሪክ፣ ከግሪክ ወደ እንግሊዝኛ ቀይረህ አይደለም። እንደዛ አይደለም። ሲፈታ ምንድን ነው የሚፈታው? ግሪክኛው check የሚደረገው ሁልጊዜ ምንድን ነው? አማርኛውን ታወጣዋለህ፣ አልተስማማህም። Okay፣ እንግሊዝኛው ላይ ትሄዳለህ፣ አልተስማማህም። በኩር ቋንቋው እንግሊዝኛ ነው አይደለም። ከግሪክ ወደ እንግሊዝኛ ለምን ትመለሳለህ? ከእንግሊዝኛ ወደ ግሪክ ነው የምትሄደው። ግሪኩ የመጨረሻውን ውሳኔ የሚሰጠው ግሪክ ነው። ግሪክኛው ምንድን ነው ያለው? ቃላት ተመሳሳይ ቃላት ተጠቅሟል? አልተጠቀመም። አንደኛ የተለያየ ቃላት ነው የተጠቀመው። እሺ፣ የተለያየ ቃላት ተጠቅመዋል። ከዛ አሁን click እንዳረከው click ታደረግና አንደኛው ቃል ለምን አይነት ግልጋሎት ውሏል ብለህ ከታች የዘረዘሩልን ታያለህ። እነሱ ውስጥ መስገድ የሚል አለ የለም። መደፋት የሚል ነው ያለው አይደል? Period፣ ጨርስን። መስገድ የሚለው ስር ደግሞ መደፋት የሚል የለም። መደፋት የሚለው ስር መስገድ የሚለው የለም። ስለዚህ መደፋትና መስገድ የተለያዩ ናቸው ብለህ አቋም ትይዛለህ ነው። ይሄ ነው የመጽሐፍ ቅዱስ የእንትኑ ሀሳብ።
ኧረ ኧረ misunderstood አድርገናል።
ጋር እንደው ይቅርታ፣ በጣም ይቅርታ አድርጉልኝ፣ በጣም ይቅርታ አድርጉልኝና ሰላም ልበላችሁ ሁላችሁንም እንኳን አደረሳችሁኝ አደረሳችሁ። አንዲት ነገር ብቻ ነው የምጠይቅ፣ እናንተ ትሄዱበታላችሁ። ኤፋ ሰላም ላንተ ይሁን፣ እንኳን አደረሰ።
እንኳን አብሮ አደረሰን ቄሲስ፣ welcome።
በጣም ጓጓሁኝ ለመግባት እና በጣም ስራ ላይ ነበርኩኝ፣ ግን አጓጓኝ አማርኛው። ራዕየ ዮሐንስ ምዕራፍ 22 ቁጥር 8 ላይ ያለው ቃል ላይ እንምጣና ተደፍቷል አልተደፋም? በመጀመሪያ።
አይ ተደፍተዋል ቀሲስ፣ ተደፋው ይላል።
Okay፣ ተደፋ የሚለውን ፍቹን በኋላ እንመጣበታል። ለምንድን ነው የተደፋው?
ለመስገድ።
ተደፍቷል፣ ግን ደግሞ purpose ኡን ለምን እንደሆነ ሲናገር ለመስገድ ብሏል።
ትክክል።
መደፋት ምንድን ነው? አሁን ፍቹ መደፋት የሚለው ተደፋ ሲል ምንድን ነው? ራሱ ግሱ ምንድን ነው ማለት አማርኛው ማለት ነው።
እሺ፣ እንግዲህ አማርኛውን የፈለጉት እና action ኑን ነው አይደለ? በአማርኛ አንድ ሰው ተደፋ ሲባል እንዴት ነው እያሉኝ ነው I think አይደል?
አዎ፣ ተደፋ መደፋት ማለት አሁን ለምሳሌ እኔ አደናቅፎኝ እኔ ልደፋ ሊል ይችላል ከኋላ ያለ ሰው። መደፋት ምንድን ነው? ምንድን ነው አሁን መደፋት መስገድ አይደለም፣ ማዘንበል አይደለም። መደፋት ምንድን ነው?
መደፋት አሁን እንዳሉት በማንኛውም ሁኔታ ሰው okay መሬት ላይ ሲሆን ማለት ነው። መሬት ላይ ሲሆን ማለት መሬት ላይ በደረቱ
በአፍጢሙ ቆይ አንዴ እንትኑ ልንገርህ፣ እዚህ አቢሲኒካ መዝገበ ቃላትም የአለቃ ኪዳነ ወልድ ክፍሌንም ይጠቀማል እና ይሄ ሰዋስው የሚልም ላይ አለ። በአፍጢሙ በግንባሩ ወደቀ ነው የሚለው። ትቀበለዋለህ ይሄን አማርኛ?
Yeah፣ መደፋት እሱም ሊሆን ይችላል። Of course ቀስ በደንብ ነው የምቀበለው።
በጣም ጥሩ። አሁን በአፍጢሙ በግንባሩ መውደቅ ነው። በግንባሩ በአፍጢሙ የተደፋው ለምንድን ነው ዮሐንስ?
ሊሰግድ ነበረ።
ለመስገድ already ሊሰግድ ነበር ሳይሆን already ተደፍቷል እኮ።
እኮ ግን አልሰገደም።
አይ ቆይ ቆይ ቆይ፣ እሱ ላይ አንደኛ በአፍጢሙ ተደፍቷል፣ በግንባሩ ወድቋል አይደለ?
መደፋቱ ነግሮናል መጽሐፍ።
አዎ፣ የተደፋበትን ምክንያት ደግሞ ምን አለ? ለምንድን ነው አለ የተደፋሁት?
ሊሰግድ ነው አለ። ግን እንዳትሰግድ ተባለ።
ቆይ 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 ቆይ፣ already እኮ ሰግዷል እኮ ኤፋ። ይኸውልህ።
አልሰገደም። ተጠንቅቃል። መልአኩ እንዳትሰግድ አለው እኮ።
አማርኛ ነው፣ እውነት አማርኛ ስለሆነ ነው። ይኸው purpose ኡን ነው የተናገረው ዮሐንስ የተደፋ፣ ምክንያቱም መውደቅ አለ እኮ፣ ደንግጦ መውደቅ፣ መደፋት አለ፣ አደናቅፎት መውደቅ፣ ባፍጢሙ መውደቅ አለ።
ትክክል።
ዮሐንስ ግን የተደፋውበት ምክንያት አለ ለመስገድ ነው አለ። Already እኮ አልቋል እኮ፣ already ሰግዷል፣ ተደፍቷል። ግን የተደፋውበት ምክንያት ለመስገድ ነው ነው ያለው እኮ እሱ። ለመስገድ ተደፋሁ አለ። Already purpose ኡ ለሆነ ነገር እንደዚህ ያደረግኩ ነው። የሆነ ነገር ለማድረግ action ኑ እኮ already ተደርጓል እኮ ሆኗል። ለማድረግ action ኑ እኮ already ተደርጓል እኮ ሆኗል። ለማድረግ action ኑ እኮ already ተደርጓል እኮ ሆኗል። እና ምክንያቱን ነው የተናገረው ዮሐንስ። ለመስገድ ነው የተደፋሁት አለ እንጂ action ኑ አልቋል already። በቃ ማሰሪያ አንቀጹ በዚህ አንቀጽ ላይ በዚህ አረፍተ ነገር ማሰሪያ አንቀጹ ምንድን ነው ተብሎ ቢጠይቅ ተደፋሁ ነው። ያኛው purpose ኡ ወይንም ደግሞ ገላጩ ነው። ለመስገድ የሚለው ለማስረጃ ሆኖ የቀረበ ነገር ነው። እገሌ ሞተ ቢባል አንድ ሰው ሞተ ማሰሪያ አንቀጽ ነው። በምን ምክንያት? በጥይት፣ በእግዚአብሔር ሞት። እሱ የሞተበትን ምክንያት ማብራሪያ ነው ይሄ። ስለዚህ ለመስገድ ተደፋሁ ካለ የተደፋበትን ምክንያት ተናገረ። Already ያለቀ ነገር ነው። እና እንደው ይችን አማርኛ እኔ በደንብ የገባኝ መስሎኝ ስለተሰማኝ እንደው ማብራራት ከቻልኩ ብዬ ነው። አመሰግናለሁ። ግን ቀድሜ በመግባቴ ይቅርታ አድርጉልኝ። ሁላችሁንም ሰላም ብያለሁኝ ወዳጆቼ። ኤፋ በጣም ወደው ወንድማችን ነው። እንዳትጨምቁት፣ እንዳታጨናንቁት አደራ። ወርዳለሁኝ። ሰላም ብያችሁ።
ቀሲስ አናረግም እንደዛ እርሶ ካለ።
ዋ አዳም ዋ።
እሺ፣ አይ ይሄን ብቻ ላሳይና ለመምህር በረከት እለቅላቸዋለሁ። እና ያው to fall forward, to fall down, prostrate oneself ይልና ከዛ በኋላ ያው የመጽሐፍ ቅዱስ ጥቅሶቹን ሲዘረዝር የማርቆስ ወንጌል 3:11፣ የማርቆስ ወንጌል አሁን ሲያሳ እዛው ስናየው የነበረ ቦታ ተደፉ የሚሉት ይሄ prostrate የሚባለው ተብሎ የተተረጎመው የቱ ጋር ያሉትን ቃላቶች ነው። የማርቆስ ወንጌል ምዕራፍ 5 ቁጥር 33፣ የሉቃስ ወንጌል ምዕራፍ 8 28 47፣ ከዛው የሐዋርያት ስራ ምዕራፍ 16 ቁጥር 29 ላይ ያሉት ቃላቶች prostrate ተብሎ መተርጎም ይችላል ብሎ ይኸው የተቀመጠልን። ይህ ማለት በጣም በፕሮቴስታንቶች በጣም የታወቀ የግሪክ lexicon ነው እና በጣም ብዙ ሰው የሚጠቀመው።
አዳምዬ፣ እኔ አሁን እዚህ ጋር argument ኤ ትክክል እኮ አሁን ይሄኛው lexicon እኔ አለኝ hard copy ው ማለት ነው። ምንድን ነው
አዳም፣ እስኪ ወደ ታች አድርገው ይሄንን አሁን ወደ ታች እንትኑን ወደ ታች Bible Hub ኡን ማብራሪያ ያለው ወደ ታች ከአንተ ጋር ከሌለ እንጂ ወደ ታች የለም ሌላ።
ሌላ የለኝም። ይሄ ብቻ ነው።
Okay፣ እኔ ጋር ቆይ አንዴ እኔን በትልቁ አድርገኝ።
እሺ።
ይኸው እኔ ጋር physical posture as spiritual expression ይላል። ያው theological explanation ኑ እየሰጠ ነው እና encounters in the gospel narratives እና Mark 5:35 ላይ ያለውን ተደፋች የሚለውን ሲያብራራ ምን ይላል? Her posture confirms faith that made her well ይላል። ስለዚህ እምነቷን ነው የሚያሳየው። የእምነት መስገድ ነው ማለት ነው እንጂ የፍርሃት ምናምን እንደው ሰው ራሱን ስቶ ምናምን የወደቀው አይነት እንዳልሆነ ነው የሚያብራራው እዚህ ጋር።
ስንትን ሲያብራራ? ስንትን ሲያብራራ?
Mark 5:33።
እኮ ሰገደች ይላል አሁን እዚህ ጋር።
Her posture confirms faith that made her well ነው የሚለው።
ያ እኮ ሰገደች ግን ይላል።
እኮ እያብራራ እኮ ነው። Posture ምንድን ነው? Posture ምን ማለት ነው?
አሁን እኔ
ቆይ ቆይ ልጨርሰው ልጨርሰው።
እሺ።
Mark 7:25 ደግሞ ምን ይላል? The fall is an acted out insistence that Even the dogs under the table eat the children's crumb ይላል። የሰገደችበት ደግሞ an acted out insistence ክርስቶስን ለመማፀን ነው ይላል። ስለዚህ አሁን እንደው የተደፋ ሁሉ ደንግጦ ነው ምናምን የሚል ሳይሆን ዓላማ አለው ማለት ነው። ሰው በሰው በአንድ አካል ፊት ሲደፋ
እኔ አሁን በረከት፣ ይሄ እኮ አሁን ያነበቡት የተለየ አይደለም። ዓላማ እሱን አይደለም እኔ ያልኩት ዓላማው
ያ ቀሲስ ቅድም ያሉት ራእይ ላይ ያየኸውም ለአምልኮ መደፋቱ በቃ intention ኑን ነው የሚያሳየው።
ቆይ እኔ መምህር በረከት ለእርሶ ሰው መልእክት ላከኝ እና ገንዘብ ይዤ መጣሁ ለእርሶ። እርሱ ጋር የመጣሁት ገንዘብ ልሰጦት ነው። እስከ ሰጦት ድረስ ሰጠሁት ይባላል እንዲህ ገንዘቡን?
Act ኡ ራሱ እኮ act ኡ is part of the worship እኮ አይደል? መውደቅ።
ቆይ አይ አይደለም፣ part of worship አይደለም። Who said that?
No እንደ expression of worship እኮ አይደል? Act
No way፣ አይደለም፣ አይደለም። መጽሐፍ ቅዱስ እንደሱ አይልም።
እንደ ምንድን ነው ታዲያ?
ማን ነው ያለው? ለምሳሌ የሐዋርያት ስራ 16 ላይ የተደፋው ሰውዬ ሊያመልክ አይደለም የተደፋው።
ግን የሆነ ነገር እያደረገ ነው አይደል? Action ኑ የሆነ ነገር እያስተላለፈ ነው።
Action ኑ እኮ action ማ እንዳለ እኮ obvious እኮ ነው። Action ማ መደፋት እኮ action እኮ
Action ያለ intention ይደረጋል እንዴ?
Action ያለ intention ይደረጋል which is debatable ነው። ምክንያቱም ለምሳሌ ሰዎች panic በሚሆኑ ሰዓት ምንም reason out የሚያደርጉት ነገር ላይኖር ይችላል። Okay፣ አሁን ይህ ስለ መውደቅ ስለሆነ ስለ መደፋት ስለሆነ የምናወራው ግን እሱን እንተውና በእሱ ሀሳብ
No, አይደለም፣ አይደለም። ሰዎች ያለ intention ሊወድቁ ይችላሉ፣ አሟቸውም ሊወድቁ ይችላሉ። ግን በ intention ም ያደርጋሉ አይደለ?
ትክክል።
ስለዚህ አሁን ይሄኛው ዮሐንስ ራእይ ላይ እየተናገርከው ዮሐንስ በ intention ነው የሰገደው እንጂ ያለ intention አይደለም።
አልሰገደም፣ አልሰገደም። አሁን ሰገደ የምትሉት እናንተ ናቸው።
ወደቀ ወደቀ። ምንድን ነው intention ኑ የወደቀበት?
ሊሰግድ።
እኮ already እኮ በ action ውስጥ አደረገው አይደለ?
ግን ተከለከለ አይደል? ሊሰግድ፣ no, ሊሰግድ ብሎ ተደፋ፣ ግን እንዳትሰግድ ተባለ።
ግን he had already done እኮ አይደል?
ምኑን ነው done ያደረገው? መደፋቱ ነው መስገድ?
መሬት ላይ መደፋቱ ምንድን ነው? አላማው ምንድን ነው?
መደፋቱ ሊሰግድ ነው፣ ግን አልሰገደም።
ከተደፋ በኋላ ነው እንደሚሰግደው?
እንዴ? ያው መጽሐፍ ቅዱስ እኮ እሱን እኮ ነገረን።
ከተደፋ ከሆነ የሚሰግደው የሰገደው ለምንድን ነው? የተደፋው ለምንድን ነው?
የተደፋው ሊሰግድ ነው እኮ አለን መጽሐፉ ራሱ። ዮሐንስ እኮ ሊሰግድ ነው የተደፋሁት አለን።
ቆይ ዮሐንስ እኮ አሰበ፣ መስገድ አለብኝ አለ። መስገዱን የሚገልጸው ደግሞ በመደፋት ነው።
አይደለም፣ በመደፋት አይደለም መስገዱ የሚገልጠው። አይ አይደለም።
ታዲያ በምንድን ነው?
አይደለም፣ መስገድ በመደፋት ቢገልጥማ ሲደፋ ተሰገደ ይል ነበረ መልአኩ።
እና በምንድን ነው የሚገለጠው ታዲያ?
መስገድ በመስገድ ነው የሚገለጠው። መስገድ በመስገድ ነው።
እኮ physically የመስገድ ምልክት መደፋት አይደለም?
ብቻ አይደለም እኮ፣ no። አሁን process ኡ ለምሳሌ መጽሐፍ ቅዱስ ሌሎቹን check ማድረግ እንችላለን። በተለይ ብሉይ ኪዳን ላይ መዓት ጥቅስ ማምጣት ይችላል። ለምሳሌ አንገታቸውን ዝቅ አድርገው ሰገዱ የሚል አለ፣ ሳይደፉ ማለት ነው። Okay፣ እዚህ ጋር ደግሞ ተደፋ ይላል። ሊሰግድ ተደፍቶ ነበር ሊሰግድ የነበረው ዮሐንስ።
ቆይ ቆይ፣ አሁን እኮ ኤፍሬም አንተ እያልከኝ ያለው intention ከ action በኋላ ነው የሚመጣው እያልከኝ ነው።
አይደለም፣ አላልኩም እኔ።
Intention ከ action በፊት፣ intention ከ action በፊት የሚመጣ ከሆነ ከመውደቁ በፊት፣ ከመደፋቱ በፊት ለመስገድ አስቦ ነው ያደረገው ማለት ነው አይደል?
አላልኩም እኔ። እኔና እሱን እኮ መምህር፣ እኔና እርሱ እኮ የተስማማ ነው። አንድ ነገር ምን አለ፣ አሁን ተደፍተዋል አልተደፋም ዮሐንስ አልተከራከርንም። ተደፍተዋል። ለምንድን ነው የተደፋው የሚለው intention ኑ ለመስገድ ነው የሚለውን አልተከራከርንም። እኔና እርሱ በቃ ትክክል ነው። ተደፍተዋል። እንደገና ደግሞ የተደፋበት ምክንያት ሊሰግድ ነው፣ ግን አልሰገደም ነው የኔ argument።
መምህር በረከት እና ኤፋዬ አንድ ምዕራፍ ላንብብላችሁና እዛ ላይ ሀሳብ ስጡኝ። ይቅርታ በጣም ኤፌ ሰላም ሰላም።
ሰላም ሰላም፣ ሬዲ እንኳን ደህና መጣህ።
እንኳን ደህና ቆየኝ። ዮሐንስ ራእይ ምዕራፍ 7 ነው የማነብላችሁና እስቲ እዚህ ላይ መምህር በረከት ይቀጥላሉ፣ ችግር የለውም። ላዙሮ እና ካሜራይን ዮሐንስ ራእይ ምዕራፍ 7 ቁጥር 11 ላይ እንዲህ ይላል፣ መላእክቱም ሁሉ በዙፋኑና በሽማግሌዎቹ በአራቱ እንስሶች ዙሪያ ቆመው ነበር፣ በዙፋኑም ፊት በግንባራቸው ተደፉ፣ ለእግዚአብሔርም እየሰገዱ ይላል። ደግሞ አለው፣ መላእክቱም ሁሉ በዙፋኑና በሽማግሌዎች በአራቱ እንስሶች ፊት ቆመው ነበር፣ በዙፋኑ ፊት በግንባራቸው ተደፉ፣ ለእግዚአብሔርም እየሰገዱ ይላል። አሁን ኤፋዬ ወንድማችን ሀሳብ ሊሰጠኝ ፈልገው እየሰገዱ ነው የሚለው፣ እየሰገዱ ተብሎ የተገለጸው ምን ማድረጋቸው ነው የሚለውን መምህር በረከትና ኤፍያ ቀጥሉ። እግዚአብሔር ይስጥልኝ።
እሺ ዲያቆንዬ፣ የኔ ሀሳብ እዚህም ጋር አይለወጥም። እዚህ ጋም ተመሳሳይ ነው። እዚህ ጋም መደፋታቸው መስገዳቸው አይደለም። ከተደፉ በኋላ ነው የሰገዱት። ምንድን ነው የሚለው? እንደውም እንግሊዝኛው "and fell before the throne on their face" ይልና "and worship God" ይላል። Worship God የሚለው ሰገዱ የሚለውን ነው። Okay, and ብሎ worship God ይላል። ከዛ በፊት ምንድን ነው የሚለው ግን? "And fell before the throne on their face"፣ በፊታቸው በ throne ኑ ፊት ተደፉ ይልና እና ተደፉና ከዛ ሰገዱለት ደግሞ ይላል። And worship God ይላል። Okay, worship God የሚለው ሰገዱለት የሚለው ነው። ስለዚህ መደፋታቸው መስገድ አይደለም ነው አሁን የኔ argument።
መስገድ በምንድን ነው የሚገለጸው ኤፍሬም?
መደፋት
መስገድ በምንድን ነው? በዚህ ክፍል ውስጥ መስገድ በምንድን ነው የሚገለጸው?
መስገድ ራሱን የቻለ ስግደት ነው።
እኮ እንዴት ነው የሚገለጠው? አሁን በግንባራቸው ተደፍተዋል already። አንተ በግንባር መደፋታቸው መስገድ አይደለም ብለሃል አይደል?
እኔ አይደለሁም፣ መጽሐፉ ራሱ አይደለም ይላል።
እሱን እንድትፈታልኝ የፈለግኩት አሁን በግንባር ተደፍተዋል። ከዛ ደግሞ መስገድ በግንባር መደፋት አለ። ከዛ በኋላ መስገዳቸው በምንድን ነው የሚገለጠው? እስቲ action ኑን አሁን ለምሳሌ መስገድን እዚህ ጋር በግንባራቸው መደፋታቸው በግንባራቸው ወድቀው ያው imagine ታደርገዋለህ ብዬ አስባለሁ። በግንባራቸው ወድቀው ተደፍተዋል already። Okay፣ መስገዳቸውስ physically በሰውነት እንዴት ነው የሚገለጠው? የተለየ ነው ስላልክ።
እሺ እኔ አሁን እሺ ያሬድዬ፣ እኔ አሁን የተለየ ነው ያልኩት እኔ አይደለሁም። ቋንቋ እንግሊዘኛውም ጃፓንኛውም ጣሊያንኛውም ግሪኩም ሁሉም ለይቶ ነው የሚያቀርበው። መደፋት መስገድ አንድ አይደለም ይላል። ስለዚህ እኔ መደፋት ቃላቱን አይደለም ስል ቃላቱ ስለሚል ነው። Already ትርጉሙ አይደለም፣ በአማርኛችንም አይደለም፣ በግሪኩም አይደለም። ስለዚህ ለዛ ነው አይደለም ምለው። እዚህ ጋር ግን በግንባራቸው ተደፉ፣ እዛም ላይ ያየናቸው ተደፉ ተደፉ የሚለው አሁን ዮሐንስን እኔና ቅድም ያየነው ዮሐንስም በግንባሩ ተደፋ ሊሰግድ፣ እዚህ ጋርም በግንባራቸው ተደፉ ይላል። በግንባራቸው ተደፉ የሚለውን ሰገዱ ማለት አይደለም። ሰገዱ ማለት የማይሆነው ለምንድን ነው? በግንባራቸው ተደፉ ካለ በኋላ and worship God and ከዛ ሰገዱ ይላል። Okay, and ብሎ ነው ሰገዱ የሚለው። ስለዚህ አሁን በግንባር መደፋት ስግደት አይደለም ነው። Okay, ሰው ግን ሊሰግድ በግንባሩ ይደፋል። ሊሰግድ በግንባሩ
ስለዚህ ስግደት መገለጫው ምንድን ነው ኤፍሬም? Physical መገለጫው ምንድን ነው ስግደት?
ስግደት physical መገለጫው space አሁን አንድ ሰው በግንባሩ ስለት መሬት ስላስነካ ሰገደ ማለት አይደለም እኮ።
No, እሱን አይደለም ኤፍሬም፣ ያንተን
Spiritual አይደለም እንዴ ስግደት?
አዎ። ስለዚህ ይሄ እዚህ ጋር ስግደት የምትለው spiritual ነው፣ በ physical የሚታይ አይደለም።
በስግደት በአጠቃላይ በነገራችን ላይ spiritual ነው፣ እንትን አይደለም እኮ፣ physical አይደለም። ኢየሱስ እሱን በደንብ ነው የሚያስረዳው። ስግደት መንፈሳዊ ነው። አንድ ሰው ሰገደ የሚባለው spiritually ነው አይደለ?
ስለዚህ እዚህ ጋር ሰገዱ የተባለው ምንድን ነው? Physically ነው ወይስ spiritually ነው?
No, physically ማ ተደፉ ይላል፣ አልሰገዱም።
No, ሰገዱ ነው define
ተደፉ ይላል። ከዛ መንፈሳዊ ደግሞ ሰገዱ፣ worship God የሚለው እሱ ነው መንፈሳዊ እያልኩ ያለው። በግንባር መደፋት
ስለዚህ እዚህ ጋር እየሰገዱ የሚለው በአይን አይታይም ነው የምትለው?
No፣ መደፋታቸው ይታያል።
No, መስገዳቸውን የፈለጉት ኤፍሬም።
መስገዳቸውማ መንፈሳዊ ነው እኮ አልኩ እኮ።
በአይን አይታይም?
ሰው ሲሰግድ
No, በዚህ ክፍል ላይ ሆነ ኤፍሬም ወንድሜ፣ ራዕየ ዮሐንስ ላይ ሆነና መላእክቱ መላእክቱ እየሰገዱ የሚለው በአይን የሚታይ አይደለም።
አዎ፣ በዚህ ክፍል ላይ ሲሰግድ ሲደፉ ነው። አዎ፣ no፣ ሲደፉ ነው እንጂ
ይሄ action ኑ።
Okay, process ኡ የመስገድ process ኡ አሁን እዚህ ጋር ያደረጉት process ኡ መደፋታቸው የሚታይ ነው። መስገዳቸው ግን በብሉይ ኪዳንም ታይቶ አይታወቅም፣ በአዲስ ኪዳንም አይታወቅም፣ ለዘላለምም አይታወቅም። ያኮ spiritual ነው። ከእግዚአብሔር ጋር ሰው ሊያውቀው አይችልም።
በዚህ ክፍል ሆነ ኤፍሬም ወንድሜ፣
መስገድ የሚታወቅ አይደለም። እኔ ለምሳሌ እንደሚሰግድ ሆኜ አሁን pretend ባደርግ የታውቃለህ?
ስለዚህ እዚህ ጋር አሁን
አሁን ለምሳሌ አንድ ሰው አስገድዶኝ መጥቶ እዚህ ጋር ና ለአላህ ስገድ ምናምን ብሎ ሰይፍ ይዞ ቢመጣ እሺ ብዬ ግንባሬን ስላስነካው ሰገድኩ ማለት ነው እንዴ?
በጣም ጥሩ። ስለዚህ እዚህ ጋር ያለው ለእግዚአብሔር ሰገዱ የሚለው በአይን አይታይም አይደል? ሀሳብህ
እዚህ ጋር መደፋታቸው በአይን የሚታይ ነው። በግንባራቸው መስገዳቸው መስገድ እዚህ ጋር ብቻ አይደለም።
መስገዳቸውን ያልኩህ ኤፍሬም፣
መስገድ ማለት worship God የሚለው concept spiritual ነው። ማንም ታይቶም አይታወቅም፣ በመጽሐፍ ቅዱስ ሊታይም አይችልም።
እሺ ኤፍሬም፣ አንድ የዚች ቦታ ላይ ሆነልኝና please ሌሎችንም እንድሰጥ፣ ምክንያቱም ለሁለት ስለከፈልከው ኤፍሬም፣ ለእግዚአብሔርም እየሰገዱ ስለሚል ይሄ ስግደት በአይን የሚታይ ነው ወይስ አይደለም? በቃ በአጭሩ እሱን ንገረኝ።
አሁን እዚህ ክፍል ላይ፣ እሺ፣ በዚህ ክፍል ላይ ሆነ ነው አብራራ ያልከኝ። ስግደቱ የሚታይ ነው ማይታይ ነው አልከኝ። መጀመሪያ ሁለቱ በግንባር መደፋትና መስገድ የተለያዩ ናቸው። በግንባራቸው ተደፉ፣ ከዛ በኋላ ሰገዱ ነው የሚለው። Okay፣ በግንባራቸው ከተደፉ በኋላ ሰገዱ ነው የሚለው።
እየሰገዱ ነው የሚለው።
አዎ፣ እየሰገዱ ማለት ሰገዱ ማለት ነው። በቃ እየሰገዱ ከዛ በኋላ ቀጥሎ የሚናገሩት ቃል ስላለ ነው እየሰገዱ የሚለው። ሰገዱ። Okay። ከዛ አሜን፣ በረከት፣ ክብር፣ ጥበብ፣ ውዳሴ፣ ኃይል፣ ብርታት ከዘላለም እስከ ዘላለም ድረስ ለአምላካችን ይሁን አሉ ይላል። እየሰገዱ ማለት ነው። ሰው በግንባራቸው መደፋታቸው ይታያል። ከዛ ሰግደዋል። መስገድ ግን spiritual ነው አልኩ።
አይታይም ነው የምትለው።
መስገድ በፍጹም ታይቶም አይታወቅም። መስገድ።
ስለዚህ እዚህ ጋር በግንባራቸው ተደፍተው እየሰገዱ የሚለው በአይን ካልታየ፣ በደንብ አስተውል ጥያቄ ነው ኤፍሬም። በአይን እየታየ አይደለም አልከኝ። መስገዳቸው physically አይታይም በአይን፣ ምክንያቱም physically የሚገለጽ አይደለም እያልክ ነው አይደል?
Physically እንዳልኩ process ነው እንጂ አሁን process የመስገዱ process ነው። አልደረሱም፣ ገና መስገድ ላይ አልደረሱም። ሰው ሊሰግድ ሲል ለምሳሌ ቅድም እንዳልኩት አንገት ዝቅ ሊል ይችላል፣ መሬት ላይ በግንባሩ ሊደፋም ይችላል።
የመላእክቱን አሁን
ስለዚህ አሁን የመላእክቱ ሲደፉ፣ አዎ፣ በግንባራቸው ተደፉ የሚለው ሊሰግዱ ተደፉ ነው እንጂ ከዛ በኋላ ሰገዱ የሚለው ግን የሚታይ አይደለም ነው።
እሺ፣ ስለዚህ አሁን በግንባራቸው የተደፉበት purpose ለምንድን ነው?
ሊሰግዱ።
Okay፣ ስግደቱ በምን ቀረበ?
ስግደቱ በምን ቀረበ ማለት?
ሊሰግዱ ነው ስላልከኝ ስግደቱ በምን achieve ተደረገ?
እንዴ፣ ስግደት እኮ ኢየሱስ እኮ ምን አለ መሰለ፣ እግዚአብሔር መንፈስ ነው፣ የሚሰግዱለት በእውነትና በመንፈስ ሊሆን ይገባል አለ። በዚህ ወይም በዛ ማትሰግዱበት ይመጣል እያለ ማለት ነው። ስግደት spiritual ነው እና ስግደት
ኤፍሬም፣ ስጋችን አይሰግድም እግዚአብሔርን አያመልክም እያልክ ነው እንዴ? ነፍስ ብቻ ነው እንደ እግዚአብሔርን የምታመልከው?
አላልኩም፣ አላልኩም።
እና በነፍስ ውስጥ ያለው intention በስጋ የሚገለጠው በመደፋት ራስን ዝቅ በማድረግ ነው አይደል?
አላልኩም። Why you say that?
ስጋ express የሚያደርገው ያንን።
መምህር፣ አሁን መጀመሪያ ያላልኩትን
No, no፣ አይ፣ ለነፍስ ብቻ ለመንፈስ ብቻ ስግደትን ስትሰጥ
በነፍስ ነው እኔ አልኩኝ እንዴ? በነፍስ እንደዛ ብያለሁ? በነፍስ ነው
Spiritual ነው አልክ እኮ።
እና spiritual እንዴ ስጋ spiritual አይደለም እንዴ?
እኮ። ስለዚህ ስጋ በምንድን ነው የሚገልጠው መስገዱ?
ስጋም እኮ spiritual፣ የሰው ሁለንተና እኮ ስጋ፣ መንፈስ፣ ነፍስ ነው።
Physically መገለጥ አለበት ማለት ነው። ስለዚህ አይደል?
Of course ቅድም እኮ ተነጋገርን። ቆይ መስገድ አሁን በስጋው ሰው ከተደፋ ሰገደ ማለት አይደለም። መጽሐፍ ቅዱስ ነው አይልም። ቃላቱም አንድ አይነት አይደለም፣ ትርጉሙም አንድ አይነት አይደለም። መደፋትና መስገድ አንድ አይደለም። ትደፋለህ፣ ግን የተደፉበት intention እነሱ ለመስገድ ነው። Okay፣ ለመስገድ ተደፍተዋል already። ሲሰግዱ ግን ሰገዱ ይባላል።
እሺ ለመስገድ ለምንድን ነው መደፋት ያስፈልገው?
እ?
Spiritual ከሆነ።
እሺ፣ አቤት።
Spiritual ከሆነ መስገድ የማይታይ በጣም spiritual የሆነ ነገር ከሆነ
Yes. እሺ፣ አይ ከሆነ ሳይሆን አያምኑም እንዴ እሱ
ስግደታቸውን አምልኳቸውን ለመግለጽ ለምንድን ነው መደፋት ያስፈልጋቸው?
እኮ እሱን አይቀበሉም እንዴ መምህር በረከት? ከሆነ ብለው ጠየቁኝ። Spiritual እንደሆነ አያምኑም?
በአንተ ማለት ነው። አንተ spiritual ነው። እኔ የኔን ሀሳብ ልንገርህ።
እሺ፣ አይ ኢየሱስ ብለዋል ብዬ ነው። እኔ ኢየሱስ ያለውን ቀጥታ ነው quote ያደረኩት። ስግደት መንፈሳዊ ነው ብለዋል ኢየሱስ።
ስግደት ይኸውልህ የሰው ልጅ spiritual የሆነን ነገርም practically የሚያሳይበት መንገድ ያስፈልገዋል። ምክንያቱም ሰው ግዙፍም ነው፣ ረቂቅ ብቻ አይደለም። ሰው spiritual ብቻ አይደለም፣ ግዙፍ አካል አለው፣ የሚታይ አካል አለው። ነፍሱም ስጋውን መሳተፍ አለበት ደግሞ። ስለዚህ በነፍሱ ለእግዚአብሔር መገዛቱን intention ኑ በውስጡ ነው፣ እግዚአብሔር ነው የሚያውቀው። በአካሉ ደግሞ ራሱን ዝቅ በማድረግ፣ ከእግዚአብሔር ፊት ራሱን ዝቅ በማድረግ በመስገድ ያሳያል። ስለዚህ የሚለያዩ ነገሮች አይደሉም። በመስገድ ውስጥ በመደፋት ውስጥ ያ spiritual የሆነው ነገር ነው የሚገለጠው ማለት ነው።
እሺ፣ እኔ ደግሞ የሚለያዩ ነገሮች አይደሉም ያሉትን I respect የሰውን እንትን፣ ግን መጽሐፍ ቅዱስ ለያየዋ። ለምሳሌ ዮሐንስ ተደፋ ግን አልሰገደም። ተደፍተዋል ግን አልሰገደም። ሰው ለያይቷ ምን ላድርገው ካዲያ? እኔ መልአኩ እንዳትሰግድ ተጠንቀቅ አለው። ተደፍተዋል እኮ ዮሐንስ already። ልሰግድ ነው የተደፋሁት አለ። ግን ደግሞ ተከለከልኩ አለ ዮሐንስ። ተጠንቀቅ አለው መልአኩ። ስለዚህ በቃ አልሰገደም። አሁን ካዲያ እኔ ምን ላድርገው? መጽሐፉ ለይቶ ነው ያስቀመጣቸው። መደፋት መስገድ አይደለም ብሎ ማለት ነው።
ታዲያ ቆይ ኤፍሬም፣ መላእክቱ ቅድም ያሳየው ክፍል ላይ መቼ ነው የሰገዱት ለእግዚአብሔር? መቼም ለእግዚአብሔር ነው ግንባራቸውን የተደፉት። መቼ ነው መላእክቱ ሰው በግንባራቸውን የመደፋታው action ኑ ምንድን ነው የሚያሳየው?
Action ኑ የሚያሳየው ለመስገድ ነው። ቀጥሎ ያለው ተግባር ስታየው ለመስገድ ነው። በግንባራቸው የተደፉት መሬት ላይ ሊሰግዱ ነው።
አይ፣ ዓላማውን ሳይጠየቁ action ኑ ራሱ ምንድን ነው represent የሚያደርገው? ዓላማው ለምንድን ነው ሳይሆን action ኑ በራሱ መላእክቱ በግንባራቸው መደፋታቸው ለእግዚአብሔር action ኑ ምንድን ነው? የምን ትርጉም ነው ያለው?
ትርጉሙ ለመስገድ ነው እኮ አልኩ። ራሳቸውን በእግዚአብሔር ፊት እያስገዙ ነው። ራሳቸውን በእግዚአብሔር ፊት እያዋረዱ ነው።
Purpose ኡን አይደለም የጠየኩ። ትርጉሙ ምንድን ነው? በግንባራቸው በእግዚአብሔር ፊት የመደፋታቸው ትርጉሙ ምንድን ነው? ለምንስ አስፈለገ?
ለመስገድ።
እሺ፣ so ትርጉሙስ ምንድን ነው? በግንባራቸው መደፋታቸው ትርጉሙ ምንድን ነው?
በግንባራቸው መደፋታቸው የሚያሳየው ሊሰግዱ ስለሆነ ለእግዚአብሔር ራሳቸውን ማዋረድ ዝቅ ማለታቸውን እሱን የሚያሳይ ነው።
Okay። ስለዚህ በግንባር መደፋት ማለት ራስን ዝቅ ማድረግ፣ ራስን ማስገዛት ተብሎ ነው የሚፈታው።
ሊሰግዱ ስለሆነ ሊሰግዱ ስለሆነ ቀጥሎ የሚመጣው መስገድ ስለሆነ of course በእግዚአብሔር ፊት ራሳቸውን ዝቅ እያደረጉ ራሳቸውን እያዋረዱ ነው። ለመስገድ ነው የተደፉት።
ስለዚህ ስግደት በአጭሩ በ physical ነገር የለውም ነው የምትለው አንተ አይደል?
አይ፣ እኔ እያልኩ ያለሁት of course ስግደት መንፈሳዊ ነው። እኔ አይደለሁም ብለው ኢየሱስ ራሱ ብለዋል። ስግደት የሚባለው ነገር መንፈሳዊ ነገር ነው። አንድ ሰው pretend እያደረገ ላይሰግድ ይችላል።
እሺ፣ እዚህ ማርቆስ ወንጌል ላይ በጌታ ፊት የተደፋችው ሰግዳለች አልሰገደችም?
አይ፣ አልሰገደችም፣ ተደፋች ነው የሚለው፣ አልሰገደችም።
ስለዚህ ለጌታ አልሰገደችለትም።
ነው ወይ? አልሰገደችም።
ስግደትም
የሰገደው እዛው ማርቆስ 5 ላይ 5:6 ላይ ለኢየሱስ የሰገደውን እናያለን። እሷ ግን ተደፋች ነው እንጂ የሚለው ሰገደች አይልም።
Okay, so ምንድን ነው የመደፋቷ purpose ምንድን ነው? ለምንድን ነው? ምክንያቱም የመደፋት purpose ለመስገድ ነው ብለኛል ቅድም። የሴትዮ የመደፋቷ purpose ምንድን ነው?
Okay፣ አሁን እንደ አውዱ ነው እዛ ጋር አሁን ምንድን ነው ታውቃለህ፣ ወዲያው ኢየሱስ ኃይል እንደወጣ በገዛ ራሱ አውቆ በሕዝቡ መካከል ዞር አለና ልብሴን የዳሰሰ ማን ነው አለ። ደቀ መዛሙርቱም ሕዝቡን ሲያጋፉ እያየህ ማን ዳሰሰኝ ትላለህ አሉት። ይህን ያደረገችውን ለማየት ዞር ብሎ ይመለከት ነበር ይላል። ሴቲቱ ግን የተደረገላትን ስላወቀች ፈራች፣ እየተንቀጠቀጠች መጥታ በፊቱ ተደፋች፣ እውነቱንም ነገረችው ይላል። ፈርታ ተደፋች። ፈርታ።
እኮ የ purpose አሁን በግንባር የመደፋቱ ዓላማ ለመስገድ ነው ስላልክ ሴቲቱ በጌታ ፊት በእግሩ ፊት የተደፋችበት ዓላማው ምንድን ነው ነው ጥያቄ።
ፈርታ። ፈራች፣ ፈራች፣ ፈራት ውስጥ ስለነበረች፣ ድንጋጤ ውስጥ ስለነበረች ፈራች እኮ ይላል። እየፈራች እየተንቀጠቀጠች መጥታ ተደፋች ይላል።
ዓላማው ምንድን ነው?
የምነው ዓላማ?
መገለጫው ፍርሃቷን መገለጫ ነው አልከኝ። Okay፣ ግን የመስገዷ የመደፋቷ በእግሩ ስር፣ ምክንያቱም ቅድምም ብለኛል፣ በእግር የመደፋቱ ዓላማው ለስግደት ነው ብለኛል።
አይደለም፣ አይደለም፣ አይደለም። የመደፋት ዓላማ እዛ ክፍል ላይ ነው። ቅድምም ስከራከር የነበረው እንደዛ ነው። ሁልጊዜ ከመምህር በረከት ጋር የምንከራከረው ሁልጊዜ አይደለም። መደፋት ለመስገድ አይደለም ሁልጊዜ።
Okay። ስለዚህ ሴትዮዋ አሁን እዚህ ጋር ጌታ እግር የተደፋችው ለምንድን ነው?
መደፋት ሲል ስለፈራች፣ ፈርታ ደንግጣ ተደፋች ይላል።
መዝሙር በጣም ይቅርታ፣ የቃላት ልዩነት አለና
ኤፍሬም፣ ኤፍሬም፣ አንዴ አንዴ። እሺ፣ ፈርታ ተንቀጥቅጣ ተደፋች የሚለው ራሱን ስለገለጠ ፈርታ ተንቀጥቅጣ የሚል ቃል ስላለው ስለፈራች ነው አለ። ፈርታ ተንቀጥቅጣ የማይል ቦታ ቢገኝ አምልኮ ነው አይደለም ፈጽሞ ልንል እንችላለን?
አይ፣ ስግደት ካለ ቃላቱን በቀጥታ ማግኘት አለብን። ስግደት የሚለውን ቃል ማግኘት አለብን። በዕብራይስጥ ይሁን በእንግሊዝኛ ይሁን በምን ስግደት የሚለውን ማግኘት፣ መተደፋች የሚለውን ስግደት አድርገን ልንቀይር አንችልም። ቃሉ የተለየ ነዋ። ቃላቱም የተለየ ነው፣ ትርጉሙም የተለየ ነው። ስለዚህ ተደፋ የሚል ነገር፣ ተደፋች የሚለው ነገር ዮሐንስ ላይ እኮ ቅድም የሄድኩት እንዳንሻማ ነበር። ዮሐንስ ተደፋው አለ። ልሰግድ ነበር ተደፋው፣ እንዳታረግ ተጠንቀቀ ብሎ መልአኩ አስጠነቀቀኝ አለ። ስለዚህ በቃ ተደፍቷል፣ ግን አልሰገደም። ስለዚህ መደፋት መስገድ አይደለም ማለት ነው በቃ።